የጽናት አባት ወዲያውኑ ወደ ገጠር ተመልሷል። ለምን ይመስላችኋል እንደዛ ያደረገው? በመጀመሪያ ደረጃ ይህንን ነገር ጽናት ላይ እያወቀባት ነበረ። ተማሪ እንዳልሆነችና እዛ ቤት ውስጥ ሰራተኛ እንደሆነች በምን ምክንያት እንደሆነ ላስረዳችሁ። በመጀመሪያው ጊዜ ማታ ላይ ጓደኛዋ ሰክራ ስትመጣ እዛ ቤት ውስጥ አንድ ነገር ሹክ ብለው ነበረ። ያም የነበረው ልጅህም ሰራተኛ አንተም እንደ ዘበኛ ናችሁ እዚህ ቤት የምትኖሩት ብላ ነበረ። ያንን ካየ በኋላ ግን ሰክራ ነው ብሎ ነገሩን ሊያልፈው ፈልጓል። ሌላው ግን ሽማግሌዎች ወይንም ትልልቅ ሰዎች ነገሮችን ቢያውቁም በውስጣቸው ይዘው ነው ዝም የሚሉት። ሁሉንም ነገር አውቆባታል ተማሪ እንዳልሆነችና እዛ ቤት ውስጥ ሰራተኝነት እንደምትሰራ። ያንን ያወቀውም ልጁን ላለመጉዳት ብሎ ሳይናገራት ነበር የሄደው። ብዙ ነገሮችንም ጠይቃው እሱ ግን አላስመሰለም ነበር በዛ ሰዓት። ኪሩቤል በዛኛው በኩል ደግሞ ወጥመድ ውስጥ ገብቷል። አንደኛው ወጥመድ የሆነበት አንዲቷ ቀበጧ ከውጭ ሀገር የመጣችዋ እርጉዝ ነኝ ብለዋለች። ይህንን ደግሞ እሱን ለማሳመን ስትል አንዳንድ ነገሮች እየታገለች ነው ያለችው። በሌላ በኩል ደግሞ ለአባቷ ከምናገርና ለእኔ ቀለበት ከምታስር ብላ ጓደኛዋም ደግሞ ይዘዋለች በዚህ በኩል ያንንም ተስማምቶ እሺ ብሏት ነበረ። ኪሩቤል አሁን ላይ ሶስት ፍቅረኛሞች ናቸው ያሉት አንድ ቤት ውስጥ። ጽናት ከልቧ ነው የምትወደው፣ ጸባይኛ ነች፣ እሱም ይወዳታል። ነገር ግን ከእሷ ጋር መሆን አይችልም በዚህ ሰዓት፣ ምክንያቱም በሁለት ሰዎች ተይዟል። አንደኛዋ አብሮ አደጉና ከውጭ የመጣችው ልጅ ናት። እሷም ደግሞ አርግዣለሁ በሚል ሰበብ እሱ የትም እንዳይንቀሳቀስ ይዘዋለች። ሌላኛዋ ደግሞ ሚስጥር ከማወጣብህ ብላ ቅርብ ጊዜ ቀለበት እንዲያስር በግድ ይዘዋለች። ኪሩቤል ምን ማድረግ እንዳለበት አያውቅም ከዚህ በኋላ። ነገር ግን ጽናት እዛ ቤት ውስጥ በዚህ ሁኔታ የምትቀጥል ከሆነ ጉዳቷ የሚያመዝን ነው የሚሆነው። እናንተስ ምን ትላላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ብቻ ጽናት ክፍል 23 ወዲያው እንደተለቀቀ እኔ community post ላይ ወዲያውኑ ስለምፖስተው ቀድሞ የሚደርሳችሁ ይሆናል። ሌላኛው ነገር ለእናንተ ለተመልካቾቻችን ከሀረግ ድራማና ከጽናት የትኛው እንደሚበልጥ እስቲ comment ላይ አስቀምጡልኝ። ምክንያቱም አብዛኛው እይታ ያለውን ቶሎ ቶሎ የምንለቅ ይሆናል። ጽናት ድራማ ላይ ምን እንደታዘባችሁና ከሀረግ ድራማ ደግሞ ምን እንደታዘባችሁ በዚሁ መልኩ እያቀረማችሁልን ለእኛ ለወደፊት የሚሰሩ ክፍሎች ላይ ማስተካከያ እንዲደረግ ሊረዳን ስለሚችል ከእናንተ አንዳንድ አስተያየቶችን እንፈልጋለን። ጽናት በቀጣዩ ክፍሎች ምን ሊፈጠር እንደሚችል የራሳችሁን ግምት እያስቀመጣችሁ በእኛ በኩል ያለውን ደግሞ አብረን የምናሳየው ይሆናል። ጽናት ኪሩቤልን እያፈቀረችው ነው። በዛ ላይ ደግሞ ፍቅሯን በአደባባይ ለማሳየት እየሞከረች ነው። ነገር ግን ጠላቶቿ ብዙ ናቸው። እዛ ቤት ውስጥ ያሉት ጠላቶቿ ሶስትና ከዛ በላይ የሚሆኑ ናቸው። በዋነኝነት ግን እዛ ማታ አምሽታ የምትመጣዋና ሌላኛዋ ደግሞ የኪሩቤል ዋነኛ ቀለበት ያሰረችዋ ልጅ ናት። አሁን ላይ ጥሉ ለሶስት ነው የሚሆነው። ይሄ ድራማ ገና ሞቅ እያለ ስለሆነ ያላያችሁት ላላየሁት እንድትጋብዙ በዚህ አጋጣሚ እንመክራለን። ሌላኛው ወዲያውኑ እንደተለቀቀ እናንተ ጋር እንዲደርስ subscribe እና የደውል ምልክቷን መንካታችሁን አትርሱ። በዚህ ሁኔታ ላይ ክፍል 23ን በቅርቡ የምንለቀው ይሆናል። እስከዛው ጊዜ ግን መልካም።